ደሞዝዎትን ከለከለችዎት።
ከለከለች።
እንዴት ነው ግን የጥበቃ ህይወት ከባድ ነው?
ጥበቃ
ማለት ያን ስራ ለመስራት የነበሩባት 3 ወር አለች አይደል? እንዴት?
ከባድ አይደለም፣ ከባድ አይደለም፣ ከባድ አይደለም።
በጥበቃ ስራ ተሰማርተውበት ከነበሩበት ቤት መጥተው ነበረ። የመጡበት ምክንያት ምንድን ነው?
ተቀጥሬበት የነበረው ለማየት ነው የማገኛቸው መሰለኝ። አንድ ኮሎኔል ነበር፣ ኮሎኔል ገብረመድህን ይመስለኛል። ሚስቱ አስቴር ናት።
ስለዚህ የትኛው ቤት ነው የተቀጠሩት ማለት ነው?
ሁለቱ አንድ ግቢ ነው እኮ።
ሁለቱ። Okay። አንዱ ኮሎኔል ናት፣ አንዱ ኮሎኔል አይደለም።
አንዱ ደግሞ የቴክስታይል የኢትዮ ጃፓን ቴክስታይል ፋብሪካ ሰራተኛ ነው።
የኮሎኔል ቤት መሆኑ የተመረጠው እንደ አጋጣሚ ነው ወይስ ሆን ተብሎ ነው?
እንግዲህ እኔ መረሳሁንም አልጠየቁትም። መስፍን በዛብህ ባለ አንዱ ቪላው መኢሶን ነው፣ ከተንቤን ነው። መስፍን ኋላ እንደተረዳሁት የሚያውቅ የነበረ ነው የሚመስለኝ።
ጥበቃውን በአግባቡ ቻሉበት? በደንብ ሰሩ?
የምሰራው የግቢውና ልጆች ትምህርት ቤት ማድረስ ነው። ግቢው ማጽዳት፣ በርም መጠበቅ፣ መክፈት፣ መዝጋትና ውሾቹም ነበሯቸው።
መጠበቅ።
ውሾች በውጭ
ከዛ በኋላ ግን እዛ በኋላ ግን ከቤቲቱ ሴትየዋ ጋር ባለቤቷ ጋር መስማማት አልቻላችሁም ነበረ።
አዎ አሁን ምንድን ነው ስራም በዛ። በጣም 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 ብዙ ነው ስራው።
እሺ።
እንግዲህ ስራው ቀን ቀን ነው የምሰራው። ሰራተኞቹ በጣም ነው የሚያዝኑ። እኔ ገንዘብ ነበረኝ እዚህም አግኝቻለሁ። በረሃም ይዤው መጣሁ። የባንክ ገንዘብ ነበረ መድኃኒት ለመግዛት እንትነኛ 25 ሳንቲም 15 ሳንቲም ይሰጡኛል።
እሺ።
እወጣለሁ ልጄን ለመፈለግ ብዬ ሁሉም ስራዎች ሲሄዱ ሁለቱም ሴቶች ሰራተኞች ናቸው። ስለዚህ የመንግስት ማለት ነው። አስቴርም መስፍን በዛብህ ሚስትም ባልና ሚስቶች ሰራተኞች ናቸው እና የሚቀሩ የቤት ሰራተኞች ናቸው።
እሺ።
እና ወሬ ሰምቻለሁ የልጄ ወሬ ደብረ ዘይት ወይም ምናምን ብዬ አዲስ አበባ ከእነሱ በላይ ነው የማውቀው። ውጭ ሲበዛ እንትን ሆነ። አንድ ጊዜም አመሸሁ። ኮሎኔሉ አልከፈትኩለትም። ኮሎኔሉ was humble ደግ ነው በጣም። አስቴር በጣም ጨቅጫቃ ናት። እና ኋላ ታህሳስ ነው ጥር 30 ልንመለስ ነው ወደ ትግራይ እና ሴትየዋ ልሂድ ስላት no no ስራ አግኝቻለሁ እለቃለሁ አሉ። እኔ መኪና ጭኛለሁ፣ መድኃኒት ተጭነዋል፣ ሁሉም ስራም ጨርሰሃል ብለውኛል። ልሄድ እንግዲህ ዝም ብዬ እንዳልሄድ ፈቃድ ጠየቅኩ፣ ማለት ስንብት። ሴትየዋ ተሳደበች። ድሮም ቢሆን አትሰራም ነበር። የት ነው ስራ ያገኘው? ፒያሳ laundry። ታዲያ በየጊዜው ስራ እየቀያየራችሁ መንግስትን ለምንድን ነው የምታማርሩ? ብላ ጮኸች። እኔ ዝም ብዬ ሰማኋት። ሰማኋትና የመጨረሻው ሂድ ነው የምፈልገው፣ ሂድ አሁን ልደታ ና አለች። እኔ ለደሞዝ የጠየኳት መስሎኝ እሺ
ደሞዝዎትን ከለከለችዎት።
ከለከለች።
እንዴት ነው ግን የጥበቃ ህይወት ከባድ ነው?
ጥበቃ
ማለት ያን ስራ ለመስራት የነበሩባት 3 ወር አለች አይደል? እንዴት?
ከባድ አይደለም፣ ከባድ አይደለም፣ ከባድ አይደለም።
አቶ ስብሐት የአዲስ አበባን ተልእኮ እንደፈጸሙ አዲስ አበባን ለቀው ሄዱ።
መቀሌ ትንሽ ሰራ። ከዚያ ሄድኩ ወደ በረሃ ዲማ።
በረሃ የት ማለት ነው? ዲማ። እዛ እስከ ስንት እስከ መቼ ቆዩ እዛ ደግሞ?
ዲማ አሁን ለጉባኤ ዝግጅት ነው ያለው። አንደኛ ዓመት ለማክበር ነው።
ሲሄድ ዲማ ሲሄድ ጠላት ደርግ ዲማ አጋጣሚ ሆኖ ወርደዋል። I think it was ጥር 30 ይመስለኛል፣ ጥር 30 አስታውሰዋለሁ። ኋላ ሲሄድ ጠላት ወደኛ ቦታ ገብተዋል። አውድማ ነበር መንገድ ላይ፣ እነሱ ጋር ተቀላቀልኩ።
ያኔ በረሃ ስንት ሰዎች ይኖራሉ? በአባልነት ደረጃ ስንት የሚሆኑ?
በአባልነት 120 ምናምን።
120 ገደማ። ስለዚህ 120ውን ሰው ነው ያኔ ወረራ የተካሄደበት ማለት ነው።
አዎ፣ ግን አይወረርም እኮ፣ ዝም ብሎ ነው ደርግ የሚሄደው እንጂ እሱ ዞር ብለዋል።
እሺ። ታጋዮች ማለት ነው።
አዎ እና ሄድኩ፣ ገባ፣ ዲማ ገባ።
አዲስ አበባ ስትቆጣጠሩ ምን ተሰማዎት በግሎ?
Anyway ምንድን ነው process ስለሆነ ሂደት ነው። It's not እንትን ድርጊት event አይደለም፣ Process.
Through process.
Therefore psychologically everybody was እንትን እርግጠኛና አሁን እንግዲህ ሂደት አቅም እየተገነባ የጠላት አቅምም እየተዳከመ እየሞተ ሲሄድ አዲስ አበባ መግባት it was እንትን የተረጋገጠ ነገር ነው።
ስሜቱን አዳብረነዋል ነው።
Therefore ለእኔ የተለየ ስሜት፣ ለሌሎቹም የተለየ ስሜት ያሳደረ አይመስለኝም።
ኢህአዴግ አዲስ አበባን ሲቆጣጠር እርስዎ የት ነበሩ?
ደሴ አይደለም፣ ሻዕቢያ ኤርትራ ሲቆጣጠር ደሴ ነበሩ።
ደሴ ከተማ እርሶ ደሴ ነበሩ። እሺ፣ አዲስ አበባ ኢህአዴግ ሲቆጣጠር
አዲስ አበባ ስንገባ እኔ አስመራ አለሁ።
ግንቦት ሃያን ስናከብር እርስዎ ግን ትዝ የሚለዎት ነገር ምንድን ነው?
እኔ ረሳው የማልችል እጅግ በጣም አስፈሪ፣ እጅግ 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 በጣም አስፈሪ የነበረው ደርግ ወድቆ የሽግግር መንግስት ለመመስረት የነበረው መከራ ነው። በመኖር የሀገሪቱ ማለት ነው። በመኖርና ባለመኖር ነው። ዞር ብለን እንሂድ እንመርምር፣ ማን አለ እንበል።
ስለዚህ ከመቆጣጠሩ በላይ ትዝ የሚለዎት ከተቆጣጠሩ በኋላ የነበረው የሽግግር ሁኔታ ነበረ።
ሁሉ
ሽግግር
በጣም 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 እጅግ በጣም ፈርሳለች እና fortunately ፕሮግራም ኢህአዴግ ሀገሪቱን የሚያውቅ፣ የሀገሪቱን ትክክለኛ ሁኔታ የሚያንጸባርቅ
በጣም ጥሩ።
ስለሆነ ዳነች እንጂ it was finished story፣ ያለቀለት ነገር ነው።
እንግዲህ አዲስ አበባን የተቆጣጠራችሁት 17 ዓመት ትግል ወቅት በኋላ ነውና አረዘመ 17 ዓመት ትግል ላይ?
አዎ እንግዲህ ምንድን ነው ፕሮግራሙ አለ። አሁን የህወሓት ነው የጠየቀኝ። ፕሮግራሙ ለማመን አስቸጋሪ ነው፣
እንደው ያኔ ግን
ያስጎመጃል። ማለት የሚታይ ነገር አሻግረህ ታያለህ። አዎ ግን እንትንም ሳይንሳዊ ስለሆነ እሱ ያንን ፕሮግራም የሚፈጥረው አቅም ታውቃለህ። Then psychology and the slogan was ትግላችን ረጅምና መራራ ነው፣ ትግላችን ግን አይቀርም ነው። ፕሮግራሙ ይሄ በተለይ ማለት በኪነትም በምናምንም ሰርጾ ህዝቡ ፕሮግራሙን ሳያሳካ እንደማይቆም ታየዋለህ። ሳያሳካ እንደማይቆም ይታያል ሰራዊቱ፣ በተለይ ህዝቡ።
ስለዚህ 17 ዓመቱ አልረዘመባችሁም።
ስለዚህ ረጅምና መራራ ነው ብለዋል።
በጥበቃ ስራ ተሰማርተውበት ከነበሩበት ቤት መጥተው ነበረ። የመጡበት ምክንያት ምንድን ነው?
ተቀጥሬበት የነበረው ለማየት ነው የማገኛቸው መሰለኝ እና ዝም ብዬ curiosity ነው እንጂ የማወቅ ነው እንጂ ሌላ ነገር የለውም።
በቃ የማወቅ የማየት ጉጉት፣ ሌላም ነገር የለውም። እሺ፣ ቤቱ አልጠፋብዎትም?
በዚህ አልጠፋ አይጠፋም።
እሺ።
አዲስ አበባ ቆሎ አልጠፋብኝም። እና ሁለቱም የሉም።
ባለቤቶቹ ማለት ነው።
ሁለቱም ቪላዎች አሉ።
እሺ።
ሰዎች ግን መስፍን በዛብህ እዚህ ተክለ ሃይማኖት ነው ያለው፣
ቤት ቀይሮ ማለት ነው።
ቤት ቀይሮ።
እሺ፣ ያኛውስ?
ኮሎኔሉ ሞተዋል።
እሺ።
ሴትየዋም ሌላ ቦታ ነው ያለችው።
የኮሎኔሉ ሚስት።
አዎ።
እሺ፣ የዛኛው ሚስት ትኖራለች።
የእንትና መስፍን በዛብህ አዎ አለች፣ ትመጣለች ቤት እዚህ።
አንደኛው የመስፍን ሚስት። እሺ።
አሁን አሜሪካ ሄዳለች። እሱ አለ።
እሺ፣ ያኔ ሲመጡ የነበረውን ሁኔታ እስኪ አስታውስ።
እንገናኝ። ቤቱ ካጣኋቸው በኋላ ጠይቄ መስፍን በዛብህ ቤት ሄዱ።
መጀመሪያ ግን አላየችዎትም ነበር?
አለየችኝ።
ምን አለች ስትነግረ?
ትንሽ ትንሽ ደነገጠች። ያንን ጊዜም ጠርጥሬ ያለሁ አለች። የመስፍን ሁኔታ ሳያለች እንግዲህ መኢሶን ስለነበሩ ኢህአፓ መጥተዋቸዋል። ቤቱ የነበርኩበት ዘበኝነት የነበርኩበት ቤት መስፍንም እጅግ በጣም ቆስለዋል። ሁለት ሰራተኞችን የማውቃቸውም ኢህአፓ ገድለዋቸዋል። እሷም ቆስላለች። ኋላ እሱ በእኔ ሰበብ እንደሆነ feeling እንዳላት ገመትኩ። ማለት ከፍለናል እኮ እኛም አይነት ስሜት ነበራት። ይቺ ሀገር የበሽታ፣ የእርስ በርስ ጦርነት፣ የበረሃብ እልቂት አገር የነበረች የተስፋ አገር ቦታዎች አሉ፣ የማይናቁ solved መሆን ያለባቸው ችግሮች አሉ። የነበረው ለመልቀቅ ስራ ለመፈለግ የሚሄድ አለ። የተስፋ አገር መሆን መጀመሯ ህይወቱ ብቻ ሳይሆን ራሱ ሳይሆን የተሰደደው ልጆችና የልጅ ልጆቹ አገሬ ብሎ መምጣቱ፣ ዲያስፖራ አገሬ ነው ብሎ መምቶ ደርሶ ለመሄድ ሳይሆን ንብረትን ማከማቸት መጀመሩ miracle ነው፣ ለምናውቀው ተአምር ነው። ዲሞክራሲያዊ አንድነት ይመጣል ብለው ተስፋ እያደረጉ በተወሰነ ደረጃም እየመጣ ነው።
እንዴት ነው ግን የጥበቃ ህይወት ከባድ ነው?
ጥበቃ
ማለት ያን ስራ ለመስራት የነበሩባት 3 ወር አለች አይደል? እንዴት?
ከባድ አይደለም።